ውድነሽ አንቺ የኛ ባህር ዳር ከተማ፣ ውድነሽ አንቺ የኛ ባህር ዳር ከተማ።
ሰላም ጤና ይስጥልኝ የተወደዳችሁ ተመልካቾቻችን፣ የባህር ዳር ከተማ አስተዳደር ከአማራ ሚዲያ ኮርፖሬሽን ጋር በጋራ በመተባበር ወደ እናንተ የሚያቀርብላችሁ የጣና ፈርጥ ዝግጅታችን ተጀምሯል። እንግዲህ በዛሬ የጣና ፈርጥ መሰናዷችን ወደ ከባህር ዳር 30 ኪሎ ሜትር ርቃ በምትገኘው ጭስ አባይ ከተማ ተገኝተን የጭስ አባይ ከተማ የጸጥታ ሁኔታ ምን ይመስላል፣ እንዲሁም ደግሞ ባህር ዳር በሳምንቱ ምን ምን ሁነቶችን አከናወነች በመረጃ ሰዓታችን ወደ እናንተ እናደርሳለን። በቅድሚያም ወደ መረጃው እንለፍ።
በከተማዋ የሚከሰተው የጎርፍ አደጋ በርካታ ነዋሪዎችን ለከፋ ችግር እየዳረገ መሆኑን ተከትሎ የከተማ አስተዳደሩ መንገድ ጽሕፈት ቤት ችግሩን ለመፍታት ጥረት እያደረገ ቢሆንም የማፋሰሻ ቦዮች በቆሻሻ መዘጋታቸው የማህበረሰቡ ቸልተኝነት ለችግሩ መባባስ ምክንያት መሆኑን የመንገድ ጽሕፈት ቤት ስራ አስኪያጅ አቶ አብቧል ሙላት ተናግረዋል። አሁን ላይ ለጎርፍ ተጋላጭ በሆኑ አካባቢዎች ተፋሰሶችን የማጽዳት ስራም መሰራቱንም ተናግረዋል። በባህር ዳር ከተማ የፍትህ ስርዓቱን ቀልጣፋ ለማድረግ የቢሮ የግንባታ ስራዎች እየተሰሩ ይገኛሉ። አቶ ሰውነት ተፈራ ወረዳ ፍርድ ቤቱ በነበረበት የቢሮና የዳኝነት መስጫ አዳራሽ እጥረት ተገቢና ፍትሐዊ የሆነ አገልግሎት ለመስጠት ከፍተኛ ችግር ሲገጥማቸው መቆየቱን ተናግረዋል። አሁን የተጀመረው የግንባታ ስራ ሲጠናቀቅ የፍትህ አሰጣጡ ቀልጣፋ እንደሚያደርገው ተናግረዋል። ወንጀልን የመከላከልና ሰላምን የማስፈን ተግባር የሕዝቡ የተቀናጀ ርብርብና ያልተቋረጠ ድጋፍ ተጨምሮበት ባህር ዳር ከተማ ከወንጀል ድርጊቶች ነጻ የሆነች ሰላማዊ እንቅስቃሴ የሰፈነባት ከተማ እንድትሆን የሕዝብና የፖሊስ ቅንጅታዊ ስራ ከመቼውም ጊዜ በላይ ትኩረት ሊሰጠው ይገባል ሲል የባህር ዳር ፖሊስ መምሪያ አስታውቋል።
እንግዲህ ተመልካቾቻችን ከመረጃው ስንመለስ ከጀርባዬ እንደምትመለከቱት የጭስ አባይ ፏፏቴ ይገኛል። እዚህ ቦታ ላይ እንግዲህ የተገኘ ነው በምክንያት ነው። የጭስ አባይ ከተማ የጭስ አባይ ቀበሌ ከባህር ዳር 30 ኪሎ ሜትር ርቃ ትገኛለች። ይህች ቀበሌ እንግዲህ የብዙ የሀገር ውስጥና የውጭ ጎብኚዎች የሚጎርፉባት የሚጎበኟት ከተማ ናት። ታዲያ ከተማዋ በጸጥታው ዘርፍ ቀደም ሲል ስጋቶች ነበሩባት። አሁን ላይ እንግዲህ እነዚህን ስጋት አስወግዳ መልካም የሚባሉ ውጤቶችን እንዳመጣች የአካባቢው ነዋሪዎችም የሚመለከታቸው አካላትም ነግረውናል። ይህንን ስራ በትኩረት ይዘው ሲሰሩ ከነበሩ አካላት ጋር ውይይት እናደርጋለን። በቅድሚያም የአካባቢ ነዋሪዎችን ሀሳብ ሰምተን እንመለስ።
ጭስ አባይ ከተማ ከባህር ዳር በ30 ኪሎ ሜትር ርቀት ላይ የምትገኝ ከተማ ናት። በመሪ ማዘጋጃ እንዲሁም የባህር ዳርም ሳተላይት ቀበሌ ናት። ታዲያ ይቺ ከተማ በዓለም ከሚገኙ የቱሪስት መዳረሻ ስፍራዎችም አንዷ ናት። በከተማዋ ልብን በሐሴት የሚያርድ የጭስ አባይ ፏፏቴም ይገኛል። ከተማዋን ለነዋሪዎቹና ለጎብኚዎች ምቹ የሰላም አየር እንዲተነፍሱ ለማድረግ በጸጥታው ዘርፍ ከፍተኛ ስራዎች ተሰርተዋል። ሰላም ሲኖር ድምፅ አልባው ኢንዱስትሪም ይነቃቃል፣ የአካባቢው ማህበረሰብም ተጠቃሚ ይሆናል። ይህን ሀሳብ የምታጠናክርልን ወጣት ማህሌት ናት። ወጣቷ በዚሁ ከተማ የተለያዩ ባህላዊ አልባሳትና እቃዎችን በመሸጥ ትተዳደራለች።
እግዚአብሔር ይመስገን።
ሰላም ነው።
እግዚአብሔር ይመስገን።
እንዴት ነሽ?
ደህና ነኝ። እግዚአብሔር ይመስገን።
የስጦታ ልብሶች የሚሸጡበት ነው።
አዎ፣ የስጦታ gift shop።
እሺ፣ አካባቢው ጸጥታና የቱሪስቱ እንቅስቃሴ ምን ይመስላል?
የአካባቢው እንቅስቃሴ ያው የሆነ ጊዜ ላይ ያው ችግር ነበረ። የጭስ አባይ አካባቢ ወጣት ሳይሆን ይሄን ነገር የሚሰራው ከጭስ አባይ ውጭ የሆኑ ልጆች ናቸው። ኮቪድ እንደተከሰተ አካባቢ ላይ ነው ይሄ ችግር ተያይዞ የጸጥታ ችግር የመጣው ማለት ነው። እና እነዛ የገጠር አካባቢ ልጆች የሆኑት ልጆች ያው ትንሽ ረብሻ ነበረ፣ ቱሪስቶች ባልታወቀ መንገድ ይዘረፉ ነበረ። አሁን ግን እሱ የጸጥታ ጉዳይ ተመልሶ አሁን በሰላም ስራችንም እኛም እየሰራን ነው። ወደ ስራ ሁሉም ተመልሷል። Guide ም የሚሰራውን የ guide ነቱን ስራ እየሰራ ነው። እኛም የስጦታ እቃ ሻጮቹም እየሰራን ነው ስራችን።
ቱሪስቱ እንዴት ነው ፍሰት ውስጥ ጎብኚው እንዴት ነው? የሀገር ውስጥ የውጭ ጎብኚዎች ይመጣሉ? ምን አይነት አስተያየት ይሰጣሉ?
አዎ፣ ቱሪስቱ በጣም ደስ የሚል አስተያየት ነው ማለት እነሱም ይዘውት የሚመጡት ነገር ደስ የሚል ነገር ነው። ከኛም ጋር ያለው እንክብካቤ በጣም አሪፍ ነው። ከስጦታ እቃ ሻጮች አንስቶ እስከ አስጎብኚ guide ኦች ድረስ ማለት ነው ያለው እንትን በጣም ደስ የሚል ነው። እነሱም የሚመጡት ምንድነው መጠው አይመስላቸውም። እንደውም ጭስ አባይ አትሂዱ ላይ ይባላሉ። ጭስ አባይ የሰላም ሀገር አይደለም፣ ጭስ አባይ ችግር አለ ይላሉ። ግን አሁን ጭስ አባይ ላይ ምንም አይነት የጸጥታ ችግር የለም። አንደኛ የአካባቢው ወጣቶችም አሉ። እነሱም ተደራጅተው ሮንድን በመጠበቅ ቀንም ማታም በእንትን በማለት እየጠበቁ ነው። ሲቀጥል ደግሞ የአካባቢው ማህበረሰብ ሽማግሌ አባቶችም እንዲሁ እየጠበቁ ነው በሮንድ አማካኝነት ማለት ነው። እና ሰላም ነው የጸጥታ ጉዳይ።
ገበያውም ጥሩ ነው።
ገበያው ጥሩ ነው፣ እግዚአብሔር ይመስገን።
እንደ እስክስታ ወራጅ የሚጨፍረውን የጭስ አባይ ፏፏቴን ጎብኝተው ሲመለሱ ያገኘናቸው ጎብኚዎች የጸጥታው ችግር እንደሰማነውና እንደፈራነው አይደለም ይላሉ።
እኔ ኃይሉ እባላለሁ። እሷ ባለቤቴ ናት። እነሱ የእኔ ልጆች ናቸው። የመጣ ነውም ከአሜሪካ ነው። ባህር ዳር ከዚህ በፊት አላየነውም ነበረ። በጣም ናፍቆት ነበረ። ከዛ ገዳማቶችን ሁሉ አየን። በጣም ደስ የሚል ጊዜ ነበረ። ዛሬ ደግሞ ወደዚህ መጣን። እጅግ ውብ የሆነ ነገርና ልባችንን የሚያቀልጥ ነበረ በደስታው በጣም። እና ያለው ደግሞ የጸጥታ ስንመጣ በእውነት ፈርተን ነበረ፣ ጨክነን ነው የመጣ ነው። ግን በጣም ሰላም ነው ከሚገባ በላይ። ህዝቡ ደግሞ ያው እንዴት ነው መግለጽ ያቅታል። ያለው ፍቅር፣ ያለው ትትና ስለ ሁሉም ነገር እናመሰ እኔ ከጠበቅኩት በላይ ነው። ያው ከነበረብንም ችግር አንጻር እንደዚህ ሰላም ይሆናል ብዬ አልገመትኩም ነበር። ግን ስመጣ በጣም እየተረጋጋሁ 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 መጣሁ። እነሱም በጣም ደስታቸው ልዩ ነው። በተለይ እሷ እንትን ሚዲያ ውስጥ ነው ያለችው፣ ራሷ በጣም ደስ አላት። ብዙ ነገር ነው ያገኘችው። ብዙ ብዙ ትምህርት የሚሆን ነገር መውጣትም አልቻለችም። ዛሬ በግድ ነው ያወጣናት። ስንቱ የምትወስደው ነገር ሁሉ ግራ ገባት። በቃ ሽሚያ ነበረ። በቃ ይሄ በካሜራዋ ለመቅረጽ የነበረው ሁኔታ በጣም ደስ ይል ነበር።
ስለ advertisement ነው ምሰራ እና በቃ ሀገሩ advertisement ነው። ሁሉም ፎቶ ያነሳው በሙሉ ምርት ነው እና ሀገሩ በጣም ደስ ይላል። ጭስ አባይ ሰምቼ ራሱ አላውቅም። ዛሬ ነው መጀመሪያ ጊዜ። ምንድን ነው የሚያግዘን ሰው አለን። አይቼ ሰምቼ አላውቅም፣ ግን ይሄ የሚረሳ ነገር አይደለም። መቼም አልረሳውም። በጣም አዎ፣ በጣም ስለሚያምር።
እኔ ተወልጄ ያደግኩት እዚሁ ሀገር ነው፣ አዲስ አበባ። ግን መጥቼ አላውቅም ነበር ይሄን ያህል ዘመን። ዘንድሮ ግን በልጆቻችን ሰበብ vacation ብለን መጥተን በማየቴ እጅግ ተደስቻለሁ። በጣም ወድጄዋለሁ። በተለይ ደግሞ በጸጥታው በጣም ፈርቼ ነበር ስለ እውነት ለልጆቹም ለራሴም። በቃ tour ያደረገን ልጅ ከሆቴል የወሰደን በጣም ፈርተን ስንጠይቀው በእኔ ይሁንባችሁ ምንም ችግር የለ አለ። እውነትም ስንመጣ ደግሞ ሰላም ሀገር ነው። በጣም ደስ ብሎናል። ሰውም አቀባበሉም ሁሉ ነገሩ በጣም ደስ የሚል ጥሩ ጊዜ እያሳለፍን ያለ።
የአካባቢው ነዋሪዎችም ቢሆኑ ቀደም ሲል የነበረውን እንደ ክፉ ጊዜ ሲያስታውሱት በአሁኑ ባገኙት ሰላም ደግሞ ልባቸው ይሞቃል።
ህብረተሰቡ የገጠሩም ሆነ የከተማው ህብረተሰብ ጥሩ እየተንቀሳቀሰ የሚፈልገውን ነገር በሚፈልገው መንገድ እያደረገ በነፃነት ምንም አይነት ችግር የለውም። አሁን ላይ ሰላም ነው። አሁን ባለው አየር ማለት ነው። ማለት ከዚህ በፊት እንደ ማንኛውም ቦታ እንደሚፈጠሩ ነገሮች ትንሽ ያለ መረጋጋቶች የሚታይበት condition ነበር። Already አሁን ግን normal ነው። ህብረተሰቡ የሚፈልገውን ነገር እያደረገ ይገኛል። ምንም አይነት ችግር የለም። ሰላም ነው። እንደምታዩት የገጠር ማህበረሰብ ጭምር ነው እዚህ ለገበያ ምናምን የሚመጡት። እዚህ የሚመጡበትን መንገድ በሰላም የሚፈልጉትን ነገር አድርገው በሰላም ነው የሚመለሱት።
ህብረተሰቡም አሁን ያለበት የሰላም ሁኔታ ምናምን ሰላም ነው፣ ምንም አይነት ችግር የለም።
መሻለ ደህና ነው። ከበፊቱ በጣም ለውጥ አለው። በጣም አሁን እነዚህ ልዩ ኃይሎች በመምጣታቸው ፊት በጣም ነበር የምንቸገር፣ በጣም ማለት ነው። አሁን ግን አልሐምዱሊላህ ደህና ነው። እና እንግዲህ በዚህ ደግሞ የቀበሌውም ደግሞ አንዳንድ ተሳትፎ ስለ አካባቢው ቢጨመሩበት ደስ ይለኛል። ያው ትኩረት እንትን የላቸውም፣ አዞ ለራስ ለራሳቸው ነው እንጂ እስኪ ከተማው ምን ሆነ እስኪ እንዲሁ ምን ሆነ የሚሉት ነገር የላቸውም።
የጸጥታ ሁኔታ እንግዲህ እኔ ከምገልጸው በላይ የተሻለና የበለጠ ነው። ቀደም ቤተክርስቲያን ለመሄድ ተሳቀን ሞባይላችንን የምንቀማበት ሰዓት፣ ከመሸ በኋላ ስልክ የማናወራበት፣ በዚህኛው አንድ ተደብቆ እዛኛው አንድ ተደብቆ የምናገኝበት ሰዓት ነበረ። አንዛሬውን ያ ሁሉ ነገር የለም። በቃ ሱቅ ብናመሽ ባናመሽ ምንም የሚፈጥርብን ነገር ምንም ነገር ምንም ችግር የለም። ቀደም የነበረው ነገር ግን ጥይት ሌሊቱን ሙሉ የጥይት ናዳ በቃ ጥይት ነበር። አገር ሰላም ያደረ አይመስለን ነበር። የሆነ ጠላት የመጣ ሀገሪቱን የወረራት የሆነ ነገር የተፈጠረ ነገር ነበር የሚመስለን።
በፊት እንደሚገርምሽ ነገር መልካም አስተዳደር እዚህ በጣም ከፍተኛ በሰላም ውሎ ህብረተሰቡ በሰላም ውሎ እንዳይገባ እንዲሁ ባለሙያውም ራሱ መስክ በምንወጣበት ሰዓት ከፍተኛ ችግር የነበረበት ሁኔታ ነው። እንዲሁ በሚኒሾችና በተለያየ በምድብተኛ ፖሊስ ታጅበን ነበር የምንሄደው። አሁን ግን የሚገርምሽ ነገር እነዚህ ልዩ ኃይሎችና እንደዚሁ የተሻለ አፈጻጸም ጥሩ የሆነ ኮማንደር ሀብታሙ የሚባል አለ። እሱ በደንብ ስምሪቱን እያንቀሳቀሰ በደንብ አሁን ህብረተሰቡ በሰላም ውሎ በሰላም የሚገባበት መንገድ ነው ያለ።
ወታደሮች በአካባቢ መጠው እነሱ ለውጥ አሳይተውን ህብረተሰቡ አርፏል። አሁኑ አገሪቱ በጣም ተፈላጊ አገር ነበረች። መንግስት ግን ተሸንሽና ይህች ከተማ እኮ ብታድግ ወይም እንትን እዚህ ላይ ቢቋቋም አንድ ነገር ለውጥ ይታይ ነበር። ግን ወይም ወደ ስት የሚሄድ መንገድ የለው። መጣ እዚች ላይ ጢስ አባይ ዞረ ሄደ ነው። ሌላ ለውጥ አላየ። አገሪቱ ጥሩ ናት በጣም።
ከተማዋ ማለቴ ማንም ሰው ያውቃል ማለት የቱሪስት መስህብ ነች። ቱሪስቶች ከዚህ በፊት ያው በነበረው ጸጥታ ምክንያት የመቀነስና እንደ በፊቱ ሁሉ ብዛት መጥቶ የመጎብኘት ችግር ነበር በጸጥታ ምክንያት። አሁን ላይ ግን ጥሩ ነው ማለት ወደ በፊቱ አቋም እየተመለሰች ነው። ቱሪስቶችም በነጻነት ነው እየመጡ አሁን ላይም የምታያቸው ብዙ ጎብኞች አሉ። የተለያዩ ገዳማት ምናምን የሚመጡ ጎብኞች አሉ። ፏፏቴውን ብቻ ሳይሆን ገዳማትም ስላሉ እሱን በዓልም ለማክበር የተለያየ ምክንያታዊ ሆነው የሚመጡ ህብረተሰቦች አሉ። በሰላም ነው መጥተው የሚመለሱ። ምንም አይነት ችግር የለም።
በጣም ከፍተኛ እንደ ሌሎች እንደ ላሊበላ፣ እንደ ጎንደር፣ እንደ ፋሲለደስም ከፍተኛ ፏፏቴ እዚህ ጋር አለ። የስራ እድልም የተፈጠረላቸው እንዲሁም ጋይዶችም አሉ። አሁን ያው በጦርነቱም በተለያየም በዚህ በኮሮና በኮቪድ-19 ማለት ነው በሱ ተያይዞ የሆነ እንትኖች የመቀዛቀዞች ሁኔታ ነበሩ። አሁን ግን ቱሪስትም የመምጣት ሁኔታ መልካም አስተዳደሩም የተሻለ ከመሆኑ አንጻር እየመጡ ያሉበት ሁኔታ ነው ያለው እንደኔ።
ያው አንዳንድ አልፎ አልፎ ምናልባት ያው ህግ ሲያስከብሩ ሰዓት እላፊ ላይ ምናምን በሚል አንዳንድ ሰዎች የስራ ሰዎችም አብረው የመጠለፍ ምን እያረክ ነው ምናምን የማለት የመንገላታት ነገር አልፎ አልፎ አለ። ማለት ይህን ነገር ቢስተካከል እንጂ የጸጥታው ጉዳይ ሌላ ምንም ነገር የለበትም፣ ሰላም ነው።
የአካባቢው ማህበረሰብ የጭስ አባይ ከተማን ጸጥታ ይበልጥ ለማጠናከር በመደራጀትና ምሽት ላይ በመውጣት አካባቢያቸውን እየጠበቁ ይገኛሉ።
ሁሉም ሰው የድርሻውን እየተወጣ ነው። በህግ ደረጃም ቢሆን ማለት አንዳንዴ በጣም ብዛት ላይ የሚታየው ህብረተሰቡን በእርግጥ አሁን ጥሩ ንቃት አለው ማለት እኔም ለሀገሬ በሚለው የተወለድኩበት ሀገር ስለሆነ አገሬ ምንም አይነት ችግር እንዳይፈጠር የሚገባኝን ነገር አሁንም ወደፊትም አደርጋለሁ። ከአሁን በፊትም እንደዛ ነው የማደርገው።
እኛ እየጠበቅን ነው። አሁን ተደራጅተን በሮንድም እየጠበቅን ነው። እየተጠበቀ ነው፣ እየተጠበቀ ነው፣ እያስጠበቅን ነው። ስለዚህ ትንሽ ለውጥ ያየን ሮንዱም ተጠናክሯል።
ማህበረሰቡ ያው ከ3 ሰዓት እስከ 10 ሰዓት እስከ 9 ሰዓት ተኩል ሌሊት ይጠብቃሉ። አዛ በኋላ በቃ አዛን ሲል ሁሉም ወደ የቤቱ ይሄዳል እና ደህና ነው።
እንግዲህ መልእክት የጸጥታው ባለቤት ራሱ ህዝቡ ነው የሚል ሀሳብ ነው ያለኝ። ሌባውን ከደበቅኩት ፖሊስ አያውቁም። የሌባን ስም ማንም አያውቀውም። ሌባን የምናውቀው እኛ ነን፣ ቀማኛ የምናውቀው እኛ ነን። ሲዘርፍ ዝም ካልነ እኔን ካልነካኝ ምን አገባኝ የሚል ነገር ስሜት ካለ ሌብነት ይጠፋል የሚል ግምት አለኝ። ግን ህብረተሰቡ ለእያንዳንዱ እከሌ ይህን አድርጓል፣ እከሌ ይህን አድርጓል ብሎ ማጋለጥ መቻል አለበት። ደግሞ እንደዚህ ጸጥታ ኃይሎች ደግሞ ጥቆማ ሲሰጣቸው ሚስጥር መቻል አለባቸው። ሮንድም የከተማው ሰው ቀጥ ብሎ እየጠበቀ ነው ያለ አሁን። ስለዚህ እነሱ እያስተባበሩና ስለሚያስተባብሩ ነው ስለሚመሩና እነሱ የከተማው ሰውም ህብረተሰብም ሰላም ፈላጊ ስለሆነ ቀጥ ብሎ ሌሊቱን ሙሉ እስከ 11 ሰዓት እስከ 10 ተኩል ድረስ ነው ሮንድ ራሱ የምናድር ማለት ነው። እና ለእያንዳንዱ ሙሉ ህብረተሰብ ዘብ ሆኗል ማለት ነው ለጸጥታው።
ተመልካቾቻችን፣ ፕሮግራማችን አሁንም የጣና ፈርጥ መሰናዷችን እንደቀጠለ ነው። እንግዲህ ቀደም ሲል ያስቃኘናችሁ በጭስ አባይ ከተማ ባህር ዳር 30 ኪሎ ሜትር ርቃ ነው የምትገኘውና ይህች ከተማ ደግሞ የቱሪስት መስህብም ጭምር ናትና አሁን ላይ ያለው የጸጥታ ሁኔታ ምን ይመስላል? እንግዲህ ነዋሪዎቹ ቀደም ሲል እንዳነሱትም በጣም የተሻለና የተመሰገነ ቀበሌ ለመሆን ጥረት እያደረገ የሚገኝ ቀበሌ ነውና ይህንን ስራ ይህንን ውጤት ለማምጣት አመራሩ ምን ሰራ የሚለውን ደግሞ ከሚመለከታቸው አካላት ጋር ሆነን ቆይታ እናደርጋለን። እስከ ዝግጅታችን ፍጻሜ ድረስ አሁንም አብራችሁን ሁኑ። እንግዶቼ አመሰግናለሁ። እንግዲህ ቀደም ሲል ያው እየተንቀሳቀስነ የአካባቢው ነዋሪን ለመጠየቅ ሞክረናል። የጭስ አባይ ቀበሌ ቀደም ሲል የነበረው ሁኔታ፣ የጸጥታ ሁኔታ ምን ይመስላል፣ አሁንስ ምን ይመስላል የሚለውን ጠይቀን ነበር። እንግዲህ ይህ የጸጥታ ሁኔታ በእናንተ አይን እንዴት ይገመገማል?
ጸጥታችን ሁኔታ በተመለከተ አሁን ባለንበት ሁኔታ እጅግ በጣም ጥሩ የሆነ፣ ህብረተሰቡም በሰላም ወጥቶ በሰላም የሚገባበት፣ የህግ የበላይነት የተከበረበት ሁኔታ ነው ያለው። ከአሁን በፊት እንደሚታወቀው እንግዲህ የከተማዋ ነባራዊ ሁኔታ መልክዓ ምድር አቀማመጧም ላይ ሲታይ የሁሉም ወረዳዎች ማዕከል ከመሆኗ ጋር ተያይዞ በደራ ወረዳ፣ በይልማና ዴንሳ ወረዳ፣ በባህር ዳር ዙሪያ ወረዳ የዚህ ሁላ ወደብ ጢስ አባይ ነችና የነበረው መሰረታዊ የሆነ ችግር ተቀርፎ አሁን ላይ ማህበረሰቡ ከስጋት ነጻ ሆኖ በሰላም ወጥቶ በሰላም የሚገባበት፣ የህግ የበላይነት የተከበረበት ጥሩ ደረጃ ላይ እንዳለ መግለጽ እፈልጋለሁ።
እንግዲህ ጭስ አባይ ተመድቤ ከመጣሁ ወደ 9ኛ ወሬ ነው። ከመጣሁበት ቀን አንስቶ የሚፈጸሙት ወንጀሎች ነው ማጥናት የጀመርነው። ከዛ በኋላ ያው ተኩስ በከፍተኛ ሁኔታ የጥይት ተኩስ ነበር። ሰውም እንደዋዛ የሚገደልባቸው ነበሩ። ያው በተለይ ቱሪስቱ አካባቢ የሚበዛበት አካባቢ ቅሚያ ነበር። ይህንን ያው ቦታዎችን በመለየት መጀመሪያ ያደረግነው እድሮችን መሰብሰብ ነው። እድሮችን ሰበሰብና ከእድሩ ላይ ያው ማህበረሰቡን በማግባባት የመጀመሪያው የግንድ ዘሞቻ ከሚባለው ዘላን ጎጥ ወደ 19 ልጆች ሰጡን ማህበረሰቡ። እነዛ ነዛው ከቦታው ላይ ያው በማህበረሰቡ ሕግ መሰረት አስማል ለቤተሰቦቻቸው ለጸጥታው ተባባሪ እንዲሆኑ ተግባባን። ከዛ በኋላ ልጆቹን ያው እንዲህ አይነት ድርጊት በወንጀል የሚጠየቁትን በወንጀል እንዲጠየቁ፣ በወንጀል ምስክር የሌለባቸው አብዛኞቹ የሚነጠቁት እንግዶች ስለሆኑ የማይጠየቁትን መሀላ በማስባል ያው ሰላም እንዲሆን ማድረግ ነበረ። እሱን ሰላም ካደረግን በኋላ ሌላ የገጠር ቦታዎች አሉ። ሁለተኛው ደግሞ ይሄ ዳስራ ማርያም የሚባለው ወይም አቋቢት ገብርኤል የሚባል አለ። እሱ አካባቢ እንደዚሁ ተመሳሳይ ህዝቡን ሰበሰብነ። ቤተክርስቲያን ላይ በጣም ከፍተኛ የከብት ስርቆት የሚሰረቅበት የሚቀበሉትም ከዛ ቦታ ላይ ስለነበሩ ያው እነሱንም ያዝን፣ አወያየን። ማህበረሰቡን ካወያየን በኋላ ቃለ መሐላ ከቤተ ክርስቲያኑ ላይ አስፈጸም። ከዛ በኋላ ያው እነዛ ሰዎች በህግ ቁጥጥር ስር እንዲዋሉ የሚጠየቀው ተጠየቀ፣ የማይጠየቀው ያው እንደተለመደው በመሐላ በመግባት አሁን ያለው ሁኔታ የጸጥታው ሁኔታ በጣም አስተማማኝ፣ ጥይት 100% የቆመበት፣ ሁሉም ገጠሮችም ከተማውም ላይ ምንም አይነት የጥይት ድምፅ የማይሰማበት እና በጣም ደስ የሚል ሁኔታ ላይ ነው ያለው።
ጭስ አባይ ከተማ ከቱሪስት ፍሰቱ አንጻርም ስናየው የቱሪስት መናገሻ የሆነው የጭስ አባይ ፏፏቴ የሚገኝበት ነውና ከዚህ አንጻር እየሰራ ቱሪስቱ ጎብኚው የሀገር ውስጥ የሚሆን የውጭ ጎብኚዎች በሰላም ገብተው በሰላም እንዲወጡ እያደረጋችሁ ያለው ስራ ምንድን ነው?
አሁን ያለንበት እንደተባለው ያው ጭስ አባይ የቱሪስት መስህብ ያለበት ቦታ ያው በተለይ በአሁን በተወሰነ በዚህ ከ8 ወራት ወደዚህ በተለይ ከባልሳሳት የታህሳስ ወደዚህ ያለው የህግ የበላይነት በተለይ ፖሊስ የፖሊሳዊ ethics ኡን በመጠቀም የአካባቢ ማህበረሰብ ጋር ሄዶ ከቦታው ድረስ በማወያየት ችግር ያለባቸውን ሰው ለይቶ ከማውጣት በህብረተሰቡ እኔ ሌባ ነኝ ብሎ እስከ መውጣት ድረስ፣ ለምሳሌ ዘሞቻ ከሚባል ጎጥ ላይ ሂዶ ከ200 በላይ ማህበረሰብ ተሰብስቦ ሌባ ያልሆንክ እስኪ ሌብነትን ሌባ ያልሆነ እኔ አይደለሁም የሚል፣ ሌባ የሆነ ደግሞ እኔ ሌባ ነኝ ብሎ መውጣት መቻል አለበት እና በዚያው ላይ ቃል ገብቶ ሂዶ የአካባቢውን ሰላም ማስጠበቅና ማስጠበቅ ያለንበትን የጋራ አንድነት ስራ እንሰራለን ብሎ በተጠየቀው ጥያቄ መሰረት ከዛው ድረስ ከቦታው ድረስ እውነት ለመነጋገር ያው ስም ጠቀሰ እንዳትሉኝ እንጂ ኮማንደር ከሀብታሙ ከቦታው ድረስ ሂዶ እዛ ቦታ ላይ ማህበረሰቡን ካለ ወደ 60 እኔ ሰዎች እኔ ሌባ ነበርኩ ብለው የወጡበት፣ ዳስራ ቀበሌ ላይም ቢሆን በዚህ መንገድ ይህንን ሁኔታ በማስቀጠል ህብረተሰቡን በመያዝ የእድር ማህበረሰቡን በመያዝ ችግር ያለባቸው ልጆች ልጆቻቸውን እንዲቆጠቡና ከድርጊታቸው እንዲቆጠቡ አሁን ላይ ወደ ሰላም ሂደት መጥቶ ወደ ልማት መዞር መቻል እንዳለባቸው ግንዛቤ በመፍጠር ከፍተኛ የሆነ ለውጥ የመጣበት ሂደት ነው ያለው።
ኮማንደር፣ እንግዲህ በእናንተ ዘርፍ ደግሞ ይህንን የጸጥታ ሁኔታ ለማስተካከል የነበረውን ለመቀየር ማህበረሰቡ እንዳነጋገር ናቸው የተሻለ ነገር መጥቷል፣ አሁን ሰላማችን ተጠብቋል። ለዚህ ውጤት መገኘትስ ምን ምን ስራዎችን ሰራችሁ?
እንግዲህ መጀመሪያ አካባቢ የነበረው ተደራጅተው የነበሩ ወጣቶች ነበሩ። አብዛኛውን ከሌባው ጋር ተቀናጅተው ያዘርፉት የነበረ የተሻለ ነገር ሲይዝ ለቱሪስት ማነው ለሌቦቹ ይጠቁሙ የነበሩት እነዛ ወጣቶች ናቸው። እነዚያን ለይተን በነዛ ላይ ያው እርምጃ መውሰድ ነው ያደረግነው የመጀመሪያው ማለት ነው። እነሱን ካደረግነው በኋላ ለትንሽ ጊዜ ዝም ብሎ እንዲቆይ ነው ያደረግነው። ጥበቃ እዛ አካባቢ ተቀጥሮ ዝም ብሎ እንዲቆይ ነው ያደረግነው። አሁን በሂደት የተደራጁ ወጣቶች አሉ ተለቅመው ማለት ነው። ደህና ደህናዎቹ ልጆች መልሰው እንዲደራጁ ተደርጎ አሁን በስራ ላይ ነው ያሉት ወዲያ ማዶ። ሆኖም ግን አሁን እነዛንኞቹን የሚሰርቁትን ያው ከዘላም ቤት እስከ ዳስራ ተቀናጅተው ነው ልጆቹ ይሰርቁ የነበረው። ተራራው ላይ ይወጣሉ፣ ቱሪስት ሲሻገር ያያሉ፣ ለዚህ ይወርዳሉ። ከዛ በኋላ የያዘውን ነገር ቀምተው በመሳሪያ አንገራግረው ቀምተው ነበር የሚሄዱት። ይህም በማድረግ አንደኛ ይህንን የቀረፈልን ማህበረሰቡን ማወያየታችን ነው። ተከታታይ ማህበረሰቡን አወያይተናል። ይሄ የእነሱ ሀገር እንደሆነ ዓለም አቀፍ ቱሪስቶች የሚመጡበት የሀገሪቱን ስም ሊያጠፋ የሚችል፣ ሁለተኛው ደግሞ ከዚህ ያለው እንጀራው እንደሚዘጋ በግልጽ ተነጋግረን ማህበረሰቡ ወጣቱም ከተነጋገርን በኋላ አሁን ያለው ሁኔታ ቱሪስቱም ይሄ ወከባ ምናምን የሚያዋክብ ነበር ድሮ፣ አሁን የሚያዋክብም የለም። በቱሪስቱም ላይ አደጋ የሚፈጥር ሰው የለም። ቱሪስቱም በሰላም ወጥቶ በሰላም የሚመለስበት ነው ያለ። አሁን ወንቅሸት ገብርኤል ከ9 ወር 10 ወር ሆኖታል። ምንም አይነት ድሮ ይቀማ የነበረው ይሰረቅ የነበረው ምንም አይነት የስርቆት ምልክትም አስተያየትም የለም።
ማህበረሰቡ ያገኘውን ውጤት አጠናክሮ እንዲቀጥል አደራጅታችሁ ማህበረሰቡ የኔ ነው ብሎ ሰላምን የራሴ ነው ብሎ እንዲቀጥል ከማደራጀት ጋር ተደራጅቶ ሮንድ እንደ ሮንድ ሌሎች ወጣቶችም ተደራጅተው ለመጎብኘት የሚመጣውን ማህበረሰብም እንዲያገለግሉ ማህበረሰቡም አካባቢውን እንዲጠብቅ ምን አይነት ስራዎችን ሰራችሁ? ከዚህ
እንግዲህ እንዳጠቃላይ የከተማውን ነባራዊ ሁኔታ ማህበረሰቡን ሰብስቦ ከማወየት አኳያ እና የጸጥታው ስራ የኔ ነው ብሎ ግንዛቤ ፈጥሮ ወደ ተግባር ከማስገባት አኳያ የተሰሩ ስራዎች ተብሎ በተጠየቀው ጥያቄ መሰረት እንደተባለው ዘርፈ ብዙ ነው ስራው። እንደሚታወቀው የምንሰራቸው ስራዎች ብዙ ናቸው። ግን በዛው ልክ ማህበረሰቡም ራሱ ተደራጅቶ አሁን ቅድም በተነጋገርነው መልእክት መሰረት ያው እንዳጠቃላይ ማህበረሰቡና ወጣቱ ተደራጅቶ የአካባቢውን ጥበቃ እንዲጠብቅ ትኩረት ሰጥቶ ከመስራት አኳያ ከፍተኛ ስራ ለመስራት ሙከራ የተደረገበት ሂደት ነው ያለ። ስለሆነም በዛን ሰዓት ላይ እናደራጀዋለን። 2 ወር 3 ወር ከሰራ በኋላ የመፍረስ አባዜዎች በጣም ሰፊ ነበሩ። ምክንያታቸውን ስንጠይቃቸው ያው እኛን እንጠብቃለን ግን ደግሞ ሕግ የሚያስከብርልን የለም የሚል እሳቤ ስለነበረ በዛን ሰዓት ቁጭ ብለን ገምግመን ከከተማ አስተዳደሩም ጋር በጋራ በመነጋገር መልክ የያዘበት ሂደት ነው ያለው። ከር ባለ መንገድ መስራት እዚያው ልክ ደግሞ ማህበረሰቡ የተሳሰረ ከመሆኑ ጋር ተያይዞ አጋልጦ ከመስጠት አኳያ መሰረታዊ ችግር ነበረበት። አሁን ላይ ግን ሙሉ በሙሉ የሰላሙ ባለቤት እኛ ነን ብለን ስላሰበ መረጃ ለመስጠት አልተቸገርም። አሁን ይሄ ትልቅ ለውጥ ትልቅ እምርታ ነው ማለት ይቻላልና ይህንን ለውጥ እንደዚሁ ካስቀጠለ ጭስ አባይ የሰላም ተምሳሌት ናት ተብሎ የሚያዝበት ሂደት አጭር ነው የሚል ሀሳብ ነው ያለኝ። ከዚህም ይሄም የሆነበት ዋና ትልቁ ነገር ለየት የሚያደርገን እኛ ጋር የጸጥታ አመራሩና የፖለቲካ አመራሩ የጋራ ስራ ነው የሚሰራው። ልዩነት የሚፈጥር አይነት ስራ የለም። በአሁን ደረጃ በነበርንበት ሂደት ላይ ይሄ ማህበረሰቡ ከኛ ጎን እንዲሰለፍ ካደረገው አንዱ የጸጥታ መዋቅሩና የፖለቲካ አመራሩ የጋራ ቁርኝነት መኖር፣ ይሄ ትልቅ ውጤት የመጣበት ሂደት እንደሆነ በዚህ መንገድ ብገልጽ።
ይህንን የሰዓት ገደብ ያወጣው ማህበረሰቡ ነው። ማህበረሰቡ 12 ሰዓት ከሞላ በኋላ ጭስ አባይ ላይ ሌቦች ነበሩ የሚያስገቡት ማለት ነው። ግባ ምን ትሰራለህ? ሰርቀው እንኳን ስደርሽባቸው እቃውን ላንቺ አሸክመው ነይ ይዘሽ ተብለሽ የራስሽን እቃ ሰርቀው ማለት ነው ጊዜ ነበር። ስለዚህ ማህበረሰቡን ይዘን አወያይተናል። የሰዓት ገደቡን ያወጣው ማህበረሰቡ ነው። ከ2 ሰዓት በኋላ የሚገኝ ሰው በቃ ጤነኛ ስላልሆነ መታሰር አለበት ወይም ደግሞ ወደ ቤቱ መግባት አለበት የሚል ማህበረሰቡ አወጣ። እሱን የማህበረሰቡን ጥያቄ ይዘን ወደ ምክር ቤት አለው ቀበሌው፣ ወደ ቀበሌ ምክር ቤት፣ በቀበሌ ምክር ቤት ጸድቋል። የኮማንድ ፖስት አይደለም፣ የማህበረሰቡ ነው ጥያቄው። ምናልባት እዚህ ላይ እንዲያዝ ነው። ምናልባት ይሄ ነገር እንዲቀጥል አሁንም ግንዛቤውን መጨመር ነው ከማህበረሰቡ ላይ። በእውነት ለመናገር አብዛኛው ማህበረሰብ ሰላምን ፈላጊ ነው። አይቶታል፣ ተፈትኗልም። ብዙ ቤቶች አሉ በራቸው ሊሰረቁ ነው ሲነቁ በራቸው በጥይት የተመታ ማለት ነው። በሱቅ ሊሰርቋቸው ደው ሲነቁ 2,000 ብር ካላመጣሽ አፈሙዙን አዝልቀው ገልሻለሁ ተብሎ 2,000 ብር በሱቅ ቀዳዳ የከፈሉ በጣም በርካታ ሰዎች አሉ የተዘረፉ። ይህንን ነው ለማስተካከል የተሞከረ። ይህም በእርግጠኝነት 100% ተስተካክሏል።
አሁን ማህበረሰቡ ጋር ስናነጋግር ያገኘነው ስጋቶች አሉ። ይሄ ውጤት እንዲያው ቀጣይነት አይኖረው ይሆን የሚል ስጋት አለና ይህንን ውጤት አሁን ጭስ አባይ ከተማ ያለችበትን ውጤት አስቀጥሎ ለመሄድ እንዲሁም ቱሪስቱ ደግሞ ያለ ስጋት ወጥቶ ገብቶ እንዲመለስ ለማድረግ ምን ስራዎችን ትሰራላችሁ?
የማህበረሰቡ ግን ቅድም ሮንዳ አካባቢ የተባለው እውነት ነው፣ ይፈርሳል። የሚፈርሰው የጸጥታ ኃይሉ አጋዥ ስላልነበረ በአዲስ ነው ያደራጀ ነው። አሁን በቀን በሶስት ቀበሌ የተከፈለች ናት ገበሬ ማህበር። ይህ አባይ ሰፈር መሀል ያለውና ወዲያ ደግሞ ብሔረ ገነት የሚባል አለ። ከአራት የተከፈለች ናት ጭስ አባይ። ስለዚህ ቢያንስ አልወጣም ከተባለ ከ40 እስከ 50 ሰው ይወጣል። ሰፈር ሰፈሩ ማለት ነው። ገበሬ ማህበርም ወደ ታች አይወርድም። ገበሬ ማህበርም ብቻ። አሁንም ማህበረሰቡ ምናልባት ያ ሁሉ በደል ይደርስበት ስለነበር ወንጀል እየጠላ እየጠላ ስለመጣ የሚሰጠውም information አሁን የሚሰጠውም ጥቆማ በጣም በጣም ደስ በሚል ሁኔታ ነውና ይህንን አጠናክረን እንቀጥላለን ብዬ አስባለሁ። ጭስ አባይ ለባህር ዳር ከተማ 30 ኪሎ ሜትር ነው ርቀቷ። እንደሚታወቀው ከዚህ አካባቢ ድሮ ተዘዋዋሪ ችሎት ነበር። አንድ ተጠርጣሪ ሲሄድ ተሽከርካሪ የለም። ተሽከርካሪ የምንጠይቀው ከአራተኛ ጣቢያ ነው። ስለዚህ አንደኛ ማህበረሰቡ የሚያነሳው ከዚህ አካባቢ የምርመራ ክፍል ተቋቁሞ ተዘዋዋሪ ችሎት ቢኖር አሁንም ምናልባት ትንሽ ለማህበረሰቡ እያስቸገረ ያለ ይመስለኛል።
ጭስ አባይ ላይ ስራ ከተሰራ ባህር ዳር ከተማ አስተዳደር ላይ ውጤታማ ነው፣ እውነት ለመናገር ማለት ነው። እና ቅድም ስናገር እንደነበር የሁሉም ማዕከል ጋር ይዘን በርካታ ያሉ አሁን ፈጣሪ ይመስገን የሀገራችን አንጻራዊ የሆነ ሰላም በመሆኑ ምክንያት አሁን ልዩ ኃይል አለን። ልዩ ኃይል በመኖሩ ምክንያት ያሉ ፖሊሶች 12 ናቸው። እንዲሁ ተጠናክሮ የሰው ኃይል ቢጨመረን አሁን እዛ ቦታ ላይ የተጨመረ ማለት የአካባቢያችን ሰላም ይህን እንዳለ ለማስቀጠል የምንቸገርበት መንገድ የለም የሚል ሀሳብ ነው ያለኝ።
እሺ፣ አመሰግናለሁ ስለነበረን ቆይታ።
እናመሰግናለን።
እንግዲህ ተመልካቾቼ ቀደም ሲል ወደ እናንተ ያደረስኩት የዛሬ የጣና ፈርጥ መሰናዷችን በመረጃ ሰዓታችን ባህር ዳር በሳምንቱ ምን ምን ክንዋኔዎችን አከናወነች ወደ እናንተ አደረስን። ከመረጃው ስንመለስ ደግሞ ጭስ አባይ ቀበሌ ላይ ተገኝተን የጸጥታው ሁኔታ ምን ይመስላል ከማህበረሰቡና ከሚመለከታቸው አካላት ጋር ቆይታ አደረግነ። እንግዲህ እኛም እንደተመለከትነው የጭስ አባይ ቀበሌ በጸጥታው ዘርፍ ምንም አይነት የጸጥታ ችግር አለመኖሩን አይተናል። ይቀጥሉ የሚያስብሉ ውጤቶችን የአካባቢው ነዋሪዎችና የፖሊስ አባላቱ ያስመዘገቡት ውጤት ደስ የሚል ነው። አሁን ላይ እኔም እንደተመለከትኩት ጎብኚዎቹ የሀገር ውስጥም ሆነ የውጭ ጎብኚዎቹ ጭስ አባይ ቀበሌን
ፏፏቴውን እየጎበኙ እየተመለሱ ነው የሚገኙ። እኔም ይህንን ለማረጋገጥ ወደ ፏፏቴው ቀረብ ብዬ አይቻለሁ። ይሄው የምትመለከቱት ነው። ሀሴት የሚያደርግ፣ ነፍስን ሀሴት የሚያደርግ ፏፏቴ ነው። ይህን ተመልክቻለሁ። ተመልካቾቻችን፣ እናንተም መጣችሁ እንድትጎበኙ ትጋብዛለሁ። ሰላም።